ተው፣ ኧረ ትዕቢት ነው። ኧረ ይሄ እንደው ማላገጥ ነው። እንደው ሰው ምን ይለኝ በሉ እስኪ። ኧረ ተው እስኪ መጨረሻዬን አሳምረው በሉ እናንተ ህዝብ እንዲያመሰግናችሁ ሁኑ። እስኪ ውለታ ዋሉለት። የመንግስት ተቀዳሚ ተግባሩ የመጀመሪያው ተግባሩ የህዝብን ደህንነት መጠበቅ ነው። የህዝብን ደህንነት ከመጠበቅ የሚመረጥ ሌላ ስራ የለውም። ሰላም ጤና ይስጥልኝ፣ እንደምን አላችሁ ኢትዮጵያውያን? ዛሬ መልእክት ማስተላለፍ የፈለግኩት በተለይ አማራን ለሚመራው የአማራ ብልጽግና ለሚባለው የፖለቲካ ፓርቲ ነው። እንግዲህ በታሪካችን በዓለም ታሪክም ሆነ በእኛ በሀገራችን ታሪክ በህዝብ ተጠልቶ ከስልጣን የተባረረ፣ በህዝብ በግድ ከስልጣን የወረደ፣ ምናልባትም አሟሟታቸው መጨረሻቸው ያላማሩ ብዙ ናቸው፣ ብዙ ናቸው። ይሄ ከታሪካችን ከኛ ሀገርም ሆነ ከሌሎች ሀገሮች ታሪኮች የምንማረው ነው። በህዝብ ያው ነገሮቹ እየባሱ ሲሄዱ እየከፉ ሲሄዱ በህዝብ አመፅ ከስልጣን መባረር እንዳልሆኑ ሆኖ መጨረሻቸው ሳይከፍቶ መለየት ይሄ ያለ ነው። ግን የአማራ ብልጽግና ታሪክ መስራት፣ የአማራ ብልጽግና በህዝብ ልብ ውስጥ መቅረት ከፈለገ ማድረግ የሚገባውን ነገር አሁን እኔ ባለኝ አስተሳሰብ አመለካከት መጠቆም እፈልጋለሁ። ይሄን ቢያደርግ ብዬ መጠቆም እፈልጋለሁ። ለምን ይሄ ስም መቀየር ካልሆነ በስተቀር እኛ ፍጹም ከብአዴን የተለየነን ማለት አይቻልም። ሰዎች አንድ ናቸው። ልብ አልቀየሩም፣ ጭንቅላት አልቀየሩም፣ ምናልባትም አሰራርም አልቀየሩም። አመለካከትም ያው ትንሽ የሰው የጊዜ ለውጥ ካልሆነ በስተቀር ሰዎቹ ተመሳሳይ ናቸው። እናንተ እኛ የተለየን ሰው ነን ማለት አትችሉም። በታምር እናንተ ራሳችሁን ቀይረናል ብላችሁ መናገር አትችሉም። ለምን ያው የነበረው አሰራር structure ኡ መዋቅሩ ያው የነበረው ነው፣ በነበረው ነው ያስቀጥላል። አባላቱም እዛው እናንተው ራሳችሁ ናቸው የቀጠላችሁ። ስለዚህ የተለየ ታምር የተፈጠረ ወይም ደግሞ እናንተ እቃ አይደላችሁም ተቀጥቅጣችሁ ወይም ደግሞ የሆነ ጋራጅ ገብታችሁ የተቀየራችሁ አይደላችሁም። እዛው ራሳችሁ የነበራችሁት ናቸው። ግን በህወሓት በነበረችበት ዘመን ኢህአዴግ በሚባለው ዘመን በህዝባችሁ ላይ ሲደርስ የነበረውን ነገር እናንተ በተግባር አይታችሁታል። አሁንም እየሆነ ያለውን ነገር እያያችሁ ነው። ህዝባችሁን ከመከራ መታደግ አልቻላችሁም። ህዝባችሁን ከስደት፣ ከመፈናቀል፣ ከሞት አሟሟት የአሟሟት እንኳን ክብር ያለው ሞት እንኳን እንዲኖረው ማድረግ አልቻላችሁም። የሞተው ሰው እንኳን በክብር እንዲቀበር ማድረግ አልቻላችሁም። ለህዝባችሁ መሆን አልቻላችሁም። ለህዝባችሁ መከታ አለኝታ መሆን አልቻላችሁም። ይሄ በየደረጃው ምናልባት ታሪክ በሚጻፍበት ጊዜም ሆነ አሁን እናንተ ባላችሁበት ከህዝብ እኩል ቁጭ ብላችሁ ከማንኛውም ህዝብ እኩል ሰው ጋር ቁጭ ብላችሁ በግለሰብም ደረጃም ሆነ በሌላ በየትኛውም ሁኔታ በዚህ ጉዳይ ላይ አፋችሁን ሞልታችሁ የምትናገሩበት ሞራል እንደሌላችሁ ይሄ ይታወቃል። ህዝባችሁን ማዳን አልቻላችሁም። ቢያንስ ቢያንስ የመንግስት ተቀዳሚ ተግባሩ የመጀመሪያው ተግባሩ የህዝብን ደህንነት መጠበቅ ነው። የህዝብን ደህንነት ከመጠበቅ የሚመረጥ ሌላ ስራ የለውም። የመንግስት ተቀዳሚ ስራው የህዝብን ደህንነት መጠበቅ ነው። የመንግስት አስፈላጊነትም ድሮ መንግስት በሚመሰረት የመንግስት ስርዓት በሚመሰረትበት ጊዜ የመንግስት አስፈላጊነት ታምኖበት ህዝቡ ያቆመው መንግስት ደህንነታቸውን እንዲጠብቅላቸው ለማድረግ ነው። ይኸው እስከ ዛሬም ተመራጭ የሚሆንበት መንግስት የሚያስፈልግበት ተቀዳሚው ተግባር የህዝብን ደህንነት መጠበቅ ነው። የህዝብን ደህንነት መጠበቅ። ስለዚህ የህዝብን ደህንነት መጠበቅ ተቀዳሚ ተግባር ሆኖ እያለ እናንተ ይህን ማድረግ አልቻላችሁም። በየጊዜው እየተፈጠረ ያለውን ነገር በየቦታው እየሆነ ያለውን ነገር መካድ አትችሉም፣ አትችሉም። የክብር ሞት የክብር አሟሟት መሞት እኮ በጥይት ተገሎ መሞት እሱ ክብር ነው፣ ታላቅ ነገር ነው። ሰዎች እኮ ይሄን መሆን አልቻሉም። በክብር መቀበር አልቻሉም። እንደ ቆሻሻ ተግፈው በግሬደር ተጥለዋል። ይሄን ታያለህ፣ ይሄን አይታችኋል። ማህፀን ተቀዶ ህፃናት እየወደቁ ህፃናት እየተጣሉ ይሄን የማልናገረው ብዙ ለአእምሮ የሚዘገንኑ ነገሮች ሲደረጉ ሰምታችኋል፣ አይታችኋል። ከዚህ ማዳን አልቻላችሁም ህዝባችሁ። ሌላው ልማት፣ እድገት፣ ብልጽግና ምናምን የምትሉት እሱ ቅዠት ነው፣ ቅዠት ነው። ይሄው እስከ ዛሬ ድረስ በዳስ የሚማሩ ተማሪዎች ስንት ናቸው? የዳስ ትምህርት ቤት ስንት ነው ያለ?
በጥቁር ብረት ምጣድ ላይ እየተጻፈላቸው በወርቅ እየተጻፈላቸው የሚማሩ ተማሪዎች ስንት ናቸው ዛሬ? እንዴ ሌላው ክልል በአምቡላንስ ሲንበሸበሽ የአማራ ክልል አምቡላንስ ጠፍቶ በወሊድ ምክንያት የሚሞቱ እናቶች ዛሬ ስንት ናቸው? ሳይመረቅ የሚፈርስ መንገድ ስንት ነው በክልላችሁ ያለ? ስለዚህ የምትሉትን ነገር ይሄ ሰው የማያውቀው ነገር የለም። አዲስ ነገር የተፈጠረ የለም። አያውቅም ብላችሁ የምትዋሹትን ነገር እንሰማለን። አይሰማም ብላችሁ የምትዋሹትን ነገር እንሰማለን። ግን ይብቃችሁ፣ በቃ ከእውነት ጋር ኑሩ። ስልጣን ላይ እንደተሰቀላችሁ አትቀሩ። መውረዳችሁ አይቀርም። መውረዳችሁ ካልቀረ ደግሞ ከሰው ጋር መኖራችሁ አይቀርም። ከሰው ጋር ስትኖሩ ደግሞ በሰላም መኖር ይኖርባችኋል። በፍቅር መኖር ይኖርባችኋል። እንኳን ደህና መጣ፣ ችግር የለም አብረን ትኖራለህ መባል አለባችሁ። ከሰው ተነጥላችሁ አትኖሩም። ነው ሀገር ጥላችሁ ትሄዳላችሁ። ለአእምሯችሁ የሚቆረቁር ነገር መኖር የለበትም። ስለዚህ አሁን እኔ ማስተላለፍ የምንፈልገው ነገር ለዚህ ህዝብ እስኪ ውለታ ዋሉለት። ለዚህ ህዝብ፣ ለዚህ መታደግ ላልቻላችሁት ህዝብ፣ ከችግር ማውጣት ላልቻላችሁት ህዝብ፣ ከመከራ፣ ከስቃይ፣ ከስደት፣ ከሞት፣ ከእርዛት መታደግ ላልቻላችሁት ህዝብ ውለታ ዋሉለት። እስኪ ውለታ ዋሉለትና እሱ የሚያመስግናችሁ እስኪ በስተመጨረሻ ባይሆን አሟሟቴን አሳምረው እንደሚለው አንድ ሰው ሲሞት አሟሟቴን አሳምረው ይላል። እስኪ መጨረሻዬን አሳምረው በሉ እናንተ ህዝብ እንዲያመሰግናችሁ ሁኑ። እስኪ ውለታ ዋሉለት። ይሄ እንድትሉለት የምፈልገው እኔ ዛሬ መንገድ ውለታ እንድትሉለት የምፈልገው እስኪ ከዚህ በፊት እንደተደረገው አይነት ምርጫ አታድርጉት። እስኪ ከዚህ በፊት እንደተደረገው አይነት ምርጫ አታድርጉት። እናውቃለን። እኔ በ2002 ዓመተ ምህረት የምርጫ ታዛቢ ሆኜ፣ የተንቀሳቃሽ የምርጫ ታዛቢ ሆኜ በምሰራበት ጊዜ የተደረገውን የምርጫ ስርዓት አውቃለሁ፣ በደንብ አይቼዋለሁ፣ ምን እንደሚመስል አይቻለሁ። አንዳንድ ቦታ ላይ ካርዳችሁን አምጡ እየተባሉ አርሶ አደሮች ካርዳቸውን ሰብስባቸው ወስዳቸው አንድ ሰው ሁሉም ቦታ ላይ በዛ በካርዱ ቁጥር ምልክት የሚያደርግበት ነበር። እኔ ራሴ ልመርጥ በገባሁበት ሰዓት ምስራቅ ጎጃም ሉማሜ አዋባል ወረዳ ላይ ልመርጥ በገባሁበት ሰዓት አብራ የምርጫ አስፈጻሚ የነበረችው የት ላይ እንደ ምልክት እንደማድረግ ልታየኝ አብራኝ ገብታ ነበር። ኋላ ተቆጥቼ ሰድቤ እንዳስወጣኋት እዛው የነበሩ ሰዎች ያውቃሉ። እስኪ እንደዚህ አይነት ምርጫ አታድርጉት። ቢያንስ እንደዚህ አይነት ምርጫ፣ ስርዓት ያለው ምርጫ፣ መርሁን የጠበቀ ምርጫ አድርጉትና ውለታ ዋሉለት። እስኪ ህዝባችሁን ውለታ ዋሉለት። ስነ ስርዓት ያለው ምርጫ ተደርጎ የምትሸነፉም ከሆነ በስነ ስርዓት ለአሸናፊው ፓርቲ ስልጣን ሰጣችሁ፣ ህዝቡ እስኪ ያጨብጭበላችሁ፣ ህዝቡ ይውደዳችሁ። እስኪ ይሄንን ውለታ ዋሉለት። እስኪ አታጭበርብሩ። እስኪ ዛሬም 100% አሸንፈናል ለማለት እስኪ ዛሬም ሌላ ሌላ ያልሆነ ያልሆነ ነገር አትስሩ። እስኪ ዛሬም ተፎካካሪ ፓርቲዎችን አታሳዱ። እስኪ ዛሬም ተፎካካሪ ፓርቲዎችን ለማታለል ሌላ ስም ለመስጠት ሌላ ያልሆነ ምልክት፣ ሌላ ያልሆነ ስም እየሰጣችሁ፣ ስም እያጠፋችሁ እንዲህ ነው እንዲህ ነው እያላችሁ እስኪ በዚች በሀገራችሁ ላይ በህዝባችሁ ላይ እስኪ ዛሬ መከራ አትጨምሩበት። አውቃለሁ እኔ እዛ በነበርኩበት ሳይቀር ለእኔ ሳይቀር እኔ በትንሽ እኔ ጋር የደረሰው ነገር በጣም ትንሽ ነው። ሰዎች ጋር ከደረሰው አኳያ እኔ ጋር የደረሰው በጣም ትንሽ ነው። ስንት ስም ስትሰጡን እንደነበር እናውቃለን። እኛ ግን የፖለቲካ ጥያቄ ግን እኔ አንስቼ አላውቅም ነበር። የመልካም አስተዳደር ጥያቄውን እናንተ ያንን መመለስ ያቅታችሁ የፖለቲካ ጥያቄ እያደረጋችሁ ስታደርጉት የነበረውን ነገር በደንብ እናውቃለን፣ ይገባናል። ግን እስኪ ይብቃ እሱ ነገር ባካችሁ። እስከ ታች ድረስ ያላችሁ፣ እስከ ታች እስከ ቀበሌ ድረስ፣ እስከ ወረዳ፣ እስከ ዞን ያለላችሁ፣ ከክልል አመራር ጀምራችሁ ያላችሁ እስኪ በጣም ብልጽግና የአፍሪካ ኩራት በዓለም ተስፋ የሚጣልበት እንዴት እንዴት ሆኖ ነው የአሜሪካ የሪፐብሊካን እና ሌሎች ፓርቲዎችም ተስፋ አልተጣለበት እንኳን እናንተ ከምን ከምን ተነስታችሁ ናቸው? ትዕቢት ነው፣ ኧረ ተው፣ ኧረ ትዕቢት ነው፣ ኧረ ይሄ እንደው ማላገጥ ነው። እንደው ሰው ምን ይለኝ በሉ እስኪ፣ ኧረ ተው፣ ትዕቢት ነው፣ ኧረ ተው፣ ኧረ ትዕቢት ነው፣ ኧረ ይሄ እንደው ማላገጥ ነው። እንደው ሰው ምን ይለኝ በሉ እስኪ፣ ኧረ ተው። እንደው እንዴት ሆኖ ነው እስኪ የአፍሪካ ተስፋ የዓለም ተስፋ ተስፋ የሚጣልበት ታዋቂ ፓርቲ እንዲህ በዓለም ላይ ስንት ፖለቲካ ፓርቲዎች ኖረው ነው? እስኪ ታላላቅ ሀገሮች የፖለቲካ ፓርቲዎች እነ ፈረንሳይ፣ የነ እንግሊዝ፣ የነ ጀርመን እነሱም አልተባሉ እንኳን እናንተ። ኧረ እንደው ትንሽ እፍረትም ይኖራችሁ፣ እፍረት ይኖራችሁ ትንሽ።
በፈጠራችሁ እንደዚህ አይነት ነገር አትናገሩ። እንደ አቅማችሁ ማድረግ የምትችሉትን ብቻ ተናገሩ ባካችሁ። ማድረግ እውነቱን ተናገሩ። እውነት ውሸትን ሲዋሽ እኮ ትንሽ አስጠግቶ ይዋሻል። እንደው ዝም ብሎ እንደዚህ አይነት ጭፍን ያለ ትዕቢት ምንድን ነው? ራሳችሁን እንደምንድን ነው የሰማይ መልአክ አስመስላችሁ ነው የምትቆጥሩ? ኧረ ነውር ነው። ስለዚህ ለህዝባችሁ ባካችሁ ውለታ ዋሉለት እስኪ። ውለታ በቃ እኛ መምራት አልቻልንም፣ እኛ ማድረግ አልቻልንም። ስለዚህ እስኪ ተረኞች ኑ፣ የተደራጃቸው ፖለቲካ ፓርቲዎች ኑ እስኪ ስልጣን ያዙና እስኪ ደግሞ ይሄን አድርጉ ማለት እሱ አንድ ነገር ነው። ይሄን አታደርጉትም እናንተ መቼም እንደው አይ ይሄን እንደማታደርጉት እርግጠኛ ነኝ፣ እርግጠኛ ነኝ። ግን ምርጫው በሚደረግበት ጊዜ እስኪ ስነ ስርዓት ያለው ምርጫ እንዲደረግ ህዝቡ ሳይሸማቀቅ ሳይፈራ ስጋት ሳይዘው እንዲመርጥ እስኪ የራሳችሁን መስራት የሚገባችሁን ብቻ ስሩ። እስኪ ህግ መርህ ተላልፋችሁ ሌላ ስራ አትስሩ። እስኪ በዚህ እስኪ ውለታ ዋሉለት፣ አይዟችሁ ውለታ ዋሉለት። እስኪ መጨረሻችሁን አፄ ቴዎድሮስ እኮ የኢትዮጵያን አንድነት ሲያመጡ እቅዳቸው ፕሮግራማቸው በጣም ትልቅ ነው፣ በጣም የሚደነቅ ነው። የአፄ ቴዎድሮስ መጥፎ የሚባልባቸው ነገር የነበረው ምንድን ነው? ያንን አንድነት ያን የሚፈለገውን ስልጣኔ ለማምጣት የሄዱበት መንገድ ነው እንጂ እቅዳቸው ግባቸው እኮ በጣም ትክክል ነበር። የሄዱበት መንገድ ነው። እስኪ አናቅም እንዴ ከወረዳ እስከታች ድረስ በቲፎዞ አይደለም እንዴ የምትሿሿሙ ወደ ስልጣን በቲፎዞ በአቅም ነው እንዴ? ማን ይሄንን ይሰራል፣ ማን ይሄ ለዚህ የተገባ ሰው ነው ብላችሁ ነው እንዴ የምትሿሿሙ? በቲፎዞ አይደለም እንዴ? ሁሌ እንደው ሁሌ ሁሌ ከላይ ጀምሮ እስከ ታች ድረስ በቲፎዞ አይደል እንዴ ከስልጣን የምትወርዱት ወደ ስልጣን የምትወጡት? በደንብ እናውቃችኋለን። ለዚህ ነው ለህዝባችሁ መስራት ያቃታችሁ። ለዚህ ነው ህዝባችሁን ከመከራ ከችግር መታደግ ያቃታችሁ። እስኪ ታዲያ አሁን ውለታ ዋሉለት። እስኪ ምርጫው በስነ ስርዓት እንዲደረግ፣ ምርጫው መርሁን ጠብቆ እንዲሰራ፣ ከተሸነፋችሁ ሽንፈታችሁን ተቀብላችሁ ለአሸናፊው አካል በክብር እስኪ ስልጣናችሁን አስረክቡ። ይሄንን ውለታ ዋሉለትና እስኪ ህዝቡ ያጨብጭብላችሁ፣ እስኪ ህዝቡ እልል ይበልላችሁ። እስኪ እባካችሁ እባካችሁ ይሄንን አድርጉለትና የመጨረሻ በቃ አሁን የመጨረሻ ነው ወይስ እስከ ተጎትታችሁ መውረድ፣ ነገ እስር ቤት መግባት፣ ነገ እናንተ ስታደርጉት እንደነበረው መደረግ ትፈልጋላችሁ እንዴ? እናንተ በተፎካካሪ ፓርቲዎች ላይ ስታደርጉት የነበረውን አይነት ነገር እንዲደረግባችሁ ትፈልጋላችሁ ወይስ እንደዚች እንደወደቀችው እንደ ህወሓት ጉድጓድ ውስጥ እየታደናችሁ መገደል ነው የምትፈልጉት? መጨረሻዬን አሳምረው በሉ እባካችሁ፣ ለህዝባችሁ ቁሙለት። እባካችሁ ለህዝባችሁ እስኪ መጨረሻችሁ ይህን እንኳን ውለታ ዋሉለት። ያው ጨለም ስላለ በጨለማ ነው የቀረጽኩት፣ ይቅርታ ጠይቃለሁ። ሁላችሁም ይህንን share፣ subscribe ማድረጉን አትርሱ። ሰላም ሁኑ።